አታምኚኝም እንዴ?
አምናሃለሁ።
በይ ተሰርተሽ የደራ ልጅ፣ በይ ተኩለሽ የመሬ ልጅ፣ በይ ባምባርሽ ተውበሻለን፣ አምሮብሻለን፣ ተውበሻለን።
ጉድ ነው፣ ጉድ ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። ግንባሬ ግን ምነው ወጣ እናንተ? ግንባሬ በጣም እየገባ እየገባ እየሄደ ነው እና የእድሜ ሲሄድ ግንባሬም እየገባ መምጣት ጀመረ። እንዲሆን ተስተካከል እንጂ እና ማለት ነው። እኔ ገና ስንት ነገር አስባለሁ፣ እሱ ደግሞ ይሄዳል ወደ ውስጥ ወደ ውስጥ። እና የኔ ምርጦች፣ የኔ ምርጣ ምርጦች፣ በትናንትናው ዕለት እንግዲህ ሀይሚ የብሩኬ ብዙ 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 ጉድ የያዘችው ጉድ አለ። በእርግጥ ሁሉንም ፍንድት ፍንድድት አድርጋ አላወጣችሁም። እኔ ግን እንደሰማሁት ከሆነ አንዳንድ ሴቶች ማለት ነው ከብሩኬ ፎንቃ ይዟቸው ጥልፍ አድርጓቸው ድፍ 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 ድፍ። እኔ ራሱ ያው የሀይሚ ስለሆነ እንጂ ዝም ያልኩት ልጁ በጣም ብዙ ሰው የሚመኘው ነው። በጣም የሚያማልል በጣም ሸበላ ነው። በዛ ላይ ደግሞ ስርዓት ያለው ነው። በዛ ላይ ደግሞ በጣም ተጫዋች ነው ብሩኬ። እኔ በሴቶችም አልፈርድም፣ ቤተሰብ በሴቶችም አልፈርድም። ምክንያቱም እንደዚህ አይነት ወንድ ከየት ይገኛል በዚህ ሰዓት? በዚህ ሰዓት ያሉ ወንዶች እኮ የሴትን ብር ሙልጭ አድርገው በልተው እልም የሚሉ፣ የሴትን ልብ ልብልብ አድርገው ምዝምዝምዝምዝምዝምዝ አድርገው እንደ እንትን እንደ አቿር እንደ ሚጥሚጣ እንደ ሎሚ መዝምዘው ከዛ በኋላ ጥርግ ብለው የሚሄዱ፣ አስረግዘው ውልቅ የሚሉ እንጂ ከስንት አንድ እኮ ነው ለሴት ልጅ ክብር ያለው አግብቶ የሚኖር በስርዓት ከ130% ነው ያለው። 30ውም አይገኙም፣ ቢያንስ 15 ናቸው የሚገኙት። እና ከዛ ውስጥ ደግሞ ብሩኬም ያው ነው፣ አንድ ነው። ያው ነው ስላችሁ በጣም ምርጥ ልጅ ነው ነው የምላችሁ እንጂ የሚበዘብዝ አይደለም። እና እላችኋለሁ ብዙዎቹ ለካ ብሩኬን ብሩክዬ የሆነ ነገር ልላክ የሆነ ስጦታ ልላክ ምናምን እያሉ የሀይሚን ስልክ እየተቀበሉ ሀይሚን ልበቀሏት ማለት ነው በውስጥ። አየሴት ነገር አየሴት ነገር መቻል አቅቷቸው፣ እሱንም እንኳን መቻል አቅቷቸው ነው። አንቺ ሀይሚ ብሩኬን እኔ በጣም ነው የምወደው፣ በጣም ነው የማፈቅረው። ለእሱ ስል ይኸው ስራ ፈትቼ ተቀምጫለሁ። ኧረ voice ሁሉ አለ guys፣ voice ሁሉ አለ። ገና ይወጣል ይወጣል ገና። ውይ እውይ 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 ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል። ሀይሚ ያላሹ ነገር አለ እንዴ? ያልቻልሹ ነገር አለ እንዴ ሀይሚዬ? እኛ እኮ የሆነ ጊዜ ጥፍት ስትይ ማነው ጓደኛሽ? ያ ማነው ሙቤ ሳይሆን ያኛው ማነው ስሙ ንገሩ። ሀሰን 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 ተነስቶ ጭንቀት ላይ ናት፣ ሀሳብ ላይ ናት ይላል። ሙቤም ተነስቶ በዚህ እድሜዋ ብዙ ነገር ችላለች ይላል። ለካ የኔ ቆንጆ እያስፈራሩሽ ነው በውስጥ በውስጥ የማይላክላት ማስፈራሪያ የለም። አንቺ ልጅ ዋ ነግረንሻል፣ ታይልን ታይልን፣ ቡራጌን በጣም ነው የምወደው፣ እንዲህ አደርገዋለሁ፣ ከፈለግሽ የሆነ ነገር ላድርግልሽና ታዩ ምናምን የሚሉ ሁሉ አሉ። የሚገርማችሁ ነገር አሉ። ምን አለ ብታፈቅሩት እንኳስ እምቅ አድርጋችሁ በውስጣችሁ ብትይዙት ምን አለ? ኧረ ተው፣ ኧረ ተው፣ ኧረ ተው። የሚፈቀረው እኮ ደግሞ ባለትዳር ያልሆነ ወንድ ያልተያዘ ወንድ ምናምን ነው እንጂ እናንተ የተያዘ ወንድ ላይ ምን አንጠለጠላችሁ? ምን አንጠለጠላችሁ? የተያዘ ወንድ ይሆነናል ብላችሁ ታስባላችሁ? ያልተያዙ እኮ አሉ አሉ ያልተያዙ እኮ አንዋር አለላችሁ፣ እነማን ናቸው? ሙቢ አለላችሁ ከፈለጋችሁ ጥሩልኝ። እነ ቢኒያም የሚባል ኧረ ደግሞ አሁን መጥተዋል የአብርሽ ጋርዶች፣ የአብርሽ ጋርዶች ምን የመሳሰሉ ሎጋ ሎጋ ጠንበለል ጠንበለል ደረታቸው የተነፋ ከፈለጋችሁ ቁመት ትላላችሁ ትከሻቸው ሰፋ የፈለገ መርጣችሁ ማለት ነው። በቃ የሆነ ገና ያልተነኩ ምን ያላሉ በጣም ብዙ ወንዶች አላችሁ። ከተያዘው ላይ እናንተ ምን አንጠለጠላችሁ? የተያዘ ነው እንደሚያምራችሁ እናንተ። ቆይ ዳኒ ሮያልም አለላችሁ ከፈለጋችሁ። ዳኒ ሮያል አሁን single ነው። የሰው ህይወት እየበጠበጠ ነው እንጂ አሁን እሱ ኧረ ይቅርባችሁ እህቶቼ ይቅርባችሁ። እንደ እኔ ዳኒን እንኳስ እንድትይዙት አልፈልግም፣ ግን የአብርሽ ጋርዶች አሉ። አሁን ትናንትና ለአብርሽ ራሱ ኬክ ሲቆርሱለት ነበረ ግሬስ ፋሚሊ ብለው የመጡት ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቃ ግሬስ ፋሚሊዎች ጀግና ነን ምናምን ነን ብለው መጥተዋል። እንግዲህ ስለዚህ እዛ ውስጥ አሁን ወደ ስድስት ነው ወደ ሰባት ወንዶች አሉ እዛ ውስጥ ራሱ ያየኋቸው። እነሱ አሁን ማንኛቸውም አልተያዙም አልተያዝንም ሲሉ ነበር። እነሱ የሚፈቀሩ ልጆች እያሉ ኧረ በጣም አሉ ብዙ ብዙ ብዙ። እና ብሩኬን አፍቅሬ እንዲሆኝ እንዲሆኝ፣ አንቺ ሀይሚ አርፈሽ ተቀመጪ፣ አንቺ ሀይሚ ብሩኬን እንዳትጎጁ ልቀቂልን፣ ለኛ በቃ ልቀቂልኝ ለኔ ነው እንጂ በህብረት አይደለም። በነገራችን ላይ አንዳንዶችን የሰማሁት እና ያማል ብቻ ያማል ነገሩ። እናንተ ሆይ እንዴ ምን ሆናችሁ ነው? አሁን ግማሾቻችሁ ተፋቀሩ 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 ብላችሁ ሀይሚ ግራ ቢገባት ራሱ ትናንትና ምን አለች? እኔ እናንተ እኮ ብንለያይ ራሱ ተመልካች ምን ይለናል አለች ሀይሚ። እንዴ ሀይሚዬ ለተመልካች ብለሽ ነው እንዴ ብሯን ያፈቀርሽው ነው? እንደዛማ መሆን የለበትም። አንቺ አምነሽበት ፈቅደሽ ወደሽ ነው የምታፈቅሪው እንጂ ተመልካች ከብሩኬ ጋር ተጣመሪ ተጣመሪ ብሩኬን እንደዚህ በይው ምናምን ስላለሽ ማድረግ የለብሽም። እውነት ነው የምልሽ። እንደዛ ከሆነ አሁንም ቢሆን ብሩኬን መተው አለብሽ። በተመልካች ግፊት ከሆነ ፍቅር የጀመርሽው ማቆም አለብሽ። ላላመንሽበት ነገር ደግሞ እወደዋለሁ አምነዋለሁ ብለሻል፣ ግን አትሳሳች። ተመልካች በአንቺ ህይወት ውስጥ ምንም የሚያገባው ነገር አለ ብዬ አላስብም። በእናንተ ብቻ ሳይሆን ማለት ነው በሌላውም ቢሆን አንዳንድ ጊዜ ፍቅረኛሞች ሊጣሉ ይችላሉ። አሁን አብርሽ ጋር ስትመጡ አብርሽ እና ሩታ ጋር የሆነ ነገር ሲፈጠር ተመልካቾች እንዴት ትጣላላችሁ፣ እንዴት እንደዚህ ይሆን፣ እንዴት እንላለን። አያገባንም እኮ እኛ። ምክንያቱም አይደለም ፍቅረኛሞች ቀርቶ ባልና ሚስት ወልደው ከብደው ምናምን ምናምን ራሱ ይጣላሉ፣ ይደባደባሉ፣ ምን ይላሉ። ቤተሰብ መግባት የለበትም። ወላጅ እናት አባት ራሱ በዛ ቤተሰብ መሀል መግባት የለበትም። ግን እኛ በማያገባን ገብተን እናምሳለን። በቃ አብርሽ እንዴት ከሩታ ትጣላለህ? እንዴት እንደዚህ ትላታለህ? እንዴት እንደዚህ ትሆን? ሩታ እንዴት ዛሬ ከሌላ ወንድ ጋር ትገኛል? እንዴት ሌላ ወንድ ይነካሻል? በቃ የኔ ሚስት ነች ወይንም ደግሞ የኔ ባል ነው እንደማለት እኮ ነው። በቃ እንደዚህ ቆም ብለን ዘራፍ የምንለው ማለት በማያገባን ነገር የእውነት ነው የምላችሁ። እና በእርግጥ አብርሽና ሩታ ለተመልካች ዴንታ የላቸውም። የፈለገ ነገር ተመልካች ቢል፣ የፈለገ ነገር ቢጮሁ፣ ቢንጫጩ፣ ቢያለቅሱ፣ ሆስፒታል ቢገቡ መስሚያቸው ጥጥ ነው። በነገራችን ላይ እኔ በጣም ይገርመኝ አሁን ሀይሚ እኔ እናንተ ብንለያይ እኔ እናንተ የሆነ ነገር ብንሆን ተመልካችስ ምን ይለናል አለች። የዋህነቷ እኮ ነው። ወይኔ እናንተ እና አብርሽ ጋር ስትሄዱ ደግሞ ማለት ነው በእነሱ ምክንያት ሆስፒታል እየገቡ ልጆች ተለያዩ፣ የሆነ ነገር ሆኑ ብለው ማለት ነው። በእነሱ ምክንያት ሆስፒታል እየገቡ፣ በእነሱ ምክንያት ተጣሉ፣ ዳኒ ህይወታቸውን በጠበጠው፣ ጽጌ ህይወታቸውን በጠበጠችው እያሉ እያለቀሱ እያነቡ ስልክ እየደወሉ አስቡ እንግዲህ ኢንተርኔቱ ከተዘጋባቸው ቀጥታ ስልክ ራሱ ለአብርሽ ለሩታ የእነ ሩታ አብርሽ ዝግ ከሆነ ራሱ ለሙቤ ለማርክ ለእንተና ምናምን የማይደወለው ነገር የለም። እነሱ አይመልሱም። ዝግት ዝግት ዝግት። ይሄ ምንድን ነው? በቃ ለተመልካች ይችን ያክል ክብር የላቸውም። እውነት ነው የምላችሁ፣ እኔ እናገራለሁ። ምንም ክብር የሚባል ነገር የላቸውም። ቢያንስ የሚሰሩትን ስራ ራሱ ማለት ነው ድራማ ነው፣ ዝም ብላችሁ ተከታተሉን። አያችኋ፣ ዝም ብላችሁ ተከታተሉን፣ ድራማ ነው የምንሰራው፣ አትጨነቁ፣ አታስቡ ማለት ይችሉ ነበር ክብር ቢኖራቸው። ግን ጸጥ ብለው ዝም ብለው ማለት ነው ዛሬ ነገ ምን ይላሉ? አሁን ባለፈው አብርሽ ዳኒ ከዚህ በኋላ social media ላይ አይመጣም፣ እንደውም ፖሊስ ጣቢያ እየተመላለሰ ነው ምናምን። ብዙ ጊዜ ደግሞ ምን ይላል? እኔ እናንተ ከዚህ በኋላ እንገናኝም ቤተሰብ ይላል። ደግሞ እኮ ቤተሰብ ከዚህ በኋላ ከዳኒ ጋር የመጨረሻ ቪዲዮአችን ነው ይላል አብርሽ ማለት ነው። የመጨረሻ ቪዲዮ ነው ቤተሰብ፣ አንገናኝም ከዚህ በኋላ ከዚህ ሰው ጋር ከህይወታችን ይውጣ ይላል። ነገ ጠዋትም ባብሮ ነው የሚመጣው። ነገ ጠዋትም ባብሮ ነው የሚመጣው። ሩታም እንደዛው ተከትላቸው ባብራ ነው የምትመጣው። አይ ትናንትና ከትናንት ወዲያ ዕለት ከማን ጋር ነው? ከጽጌ ጋር ተደባደቡ ተደባደቡ።
እንዴት ተገናኙ በሉ እስኪ፣ እንዴት ተገናኙ፣ እንዴት ሆነ ስትሉት በቃ እኔ ተመችቶኛል። በነገራችን ላይ የሚሰራው ስራ በጣም ተመችቶኛል። በጣም አሪፍ ነው። ዘና ዘና ፈታ እላለሁ ምናምን፣ ምንም አያናድደኝም። ቅብር ጥሶ ምናምን ማለት ግን ክብር የሚባል ነገር የለም የለም። በቃ እንደዛ እኔ በጣም የተገረምኩት ምንድን ነው፣ እንደዛ እያለቀሱ YouTuber ያልሆናችሁ ልጆች፣ እኔ በጣም የማዝነው ለእነሱ ነው። እውነት ነው የምላችሁ በቃ ምክንያቱም እነዚህ ልጆች ከልባቸው ነው የሚወዱት፣ ከልባቸው ነው የሚከታተሏቸው፣ በጣም አምነዋቸዋል። በቃ በእነሱ አይደራደሩም። ምን አይ ግን ለምንድን ነው እነሱ እንደዚህ እየተወደዱ፣ እንደዚህ ለእነሱ እየተጨነቁላቸው ለምንድን ነው እነሱ ለተመልካች ክብር የማይሰጡት? ቢያንስ የሚሰሩ ስራ ድራማ ነው፣ ተከታተሉ። ለጥቂት እንኳስ በውስጥ ለሚያወሯቸው ምናምን ምናምን ነገር ማለት ነው። ግን ምን ሆኜ ነው? ኧረ እኔስ ምን ሆኜ ነው? እኔ የምላችሁን ስሙኝ፣ እኔ የምላችሁን ስሙኝ። እኔ ብዙ ጊዜ እጮሃለሁ። የእኔ ምርጦች አታልቅሱ፣ አትጨነቁ፣ በቃ just ፈታ ብላችሁ ተከታተሏቸው ስትባሉ ግን የማትሰሙ ልጆች አላችሁ። ሰምታችሁ ደግሞ አሁን ሲደባደቡም ጽጌ እኮ እንዲህ አለች፣ ሩታዬ ጀግና ናት። ሩታዬ እንደዚህ አናውጠሽ ጣያት። ማነው ይሄ አኗር እኮ ተደበደበ፣ ዳኒ ተከረበተ ትላላችሁ ማለት ነው። አሁን እንደዚህ በጣም ቆንጆ ነው፣ አሪፍ ነው። ምክንያቱም mood ይገባችኋል ምናምን በቃ ትስቃላችሁ ምናምን። እነሱ እኮ በ comment ይስቃሉ። ይሄን አታውቁም? እናንተ comment ላይ ስታለቅሱ፣ እናንተ የሆነ ነገር ስትሉ comment ኣችሁን እያዩ ዘና ፈታ ይሉባችኋል ምናምን፣ ወይኔ እንደዚህ ናቸው እንዴ ምናምን ምናምን ይላሉ ማለት ነው። እና እናንተ comment ስትሰጡ ደግሞ በእናንተ comment ደግሞ idea ይፈጥሩና ምናምን ቪዲዮ ይሰራሉ። ስለዚህ የእኔ ምርጦች ማለት ነው ክብር ለሚሰጣችሁ ክብር ትሰጣላችሁ። ገባችሁ አይደለም? ክብር የማይሰጣችሁን ሰው ደግሞ just በቃ normal ሆናችሁ መከታተል። እና በዚህ አጋጣሚ ግን ሀይሚ፣ እኔ በሀይሚ ነው እነዚህ ጋ የገባሁት እና ብርሽ ጋ የገባሁት በሀይሚ የተነሳ ነው። እና ሀይሚ ለተመልካቾቿ እንደውም በቃ ከፍቅሯ በላይ ተመልካቾቿ ምን ይላሉ ምን ይሉናል አለች። በቃ ምን ይሉናል፣ እኔ እናንተ እንኳስ ብንለያይ፣ እኔ እናንተ ጋር እንኳስ የሆነ ነገር ቢገባ ተመልካችስ እንደው ምን ይለናል አለች። የኔ ቆንጆ ሀይሚዬ ተመልካችማ ያው ቡራዬን ነው። ቡራ እንዴት ሌላ ሰው ታፈቅራለህ ምናምን። ቡራ ደግሞ በጣም ንጹህ ነው፣ ሴት አይጎዳም። ለዛ እኮ ነው ሀይሚዬ ሴቶቹም እየገቡ ቡራን እንወደዋለን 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 የሚሉሽ ማለት ነው። ስለዚህ አንቺ አትስሚያቸው፣ በቃ አትስሚ። ሁለተኛ እንደዚህ አይነት text ቢመጣልሽ፣ እንደዚህ እየደወሉ የሚያስቸግሩሽ ከሆነ አትስሚያቸው። በዚህኛው ሰምተሽ በዚህኛው ፍስስ block አድርጊያቸው ማለት block ደግሞ እሱ በደንብ ጥሩ አድርጎ ነግሮሻል። የኔ ማር አለሽ፣ የኔ ቆንጆ፣ የኔ ቅመም። እንደዛ አይደለም ያለው። የልቤ ካውያ የልቤ ካውያ እሷ ናት እንደዛ የምትለዋ፣ ቅመሟ ቅመሟ አላት። ቅመሟዬ የኔ ቆንጆ እነሱ ቢሉሽም እኮ አንቺ እኔን አታምኚኝም እንዲ አላት። ስለዚህ እኔን የምታምኚኝ ከሆነ አይተሽ እንዳላየ ለፊያቸው። ሲቀጥል ደግሞ እኔ እና አንቺ እንጂ የምንኖረው ሰዎች እኮ አይደለም የሚኖሩት ህይወታችንን ብሏል ብሩኬ። ጎበዝ ቡራዬ፣ በጣም ጎበዝ ጠንካራ። በቃ በመሀላችሁ እንደዚህ አይነት ክፍተት ያለ ቦታ ማስገባት እያለባችሁ አለቀ። እና አምላክ ያደራህን ክፉ ነገር እንዳታናግረኝ፣ ክፉ ነገር እንዳታናግረኝ። አንዳንዴ እኮ እኔ እንደው ሳትልና የምናገረው ነገር አለ፣ ቤተሰብ ሳት የሚያደርገኝ ነገር አለ እና አትጀናጀኑ። በቃ በውስጥ እየገባችሁ ብሩኬን አጀንጅኑት፣ ሀይሚዬንም ደግሞ ታይልን ምናምን እያላችሁ አጨቅጭቋት፣ ተዋት ማለት ነው። በተረፈ አሪፍ ነው፣ ደስ ይላል የምትሰሩት ስራ። እኔ በጣም ተመችቶኛል። Prank ኣችሁ ምናምን ብዙ ጊዜ እናንተ አሁን በ prank ነው የምትታወቁት። ዘና ፈታ ታረጉናላችሁ። በዚሁ ቀጥሉበት። በቃ አሁን እነሱ ዛሬ ሀይሚ እያለቃቀሰች ምናለች፣ ነገ አሁን ተቃቅፎ ምናምን የልቤ ካውያ፣ የኔ ሚጥሚጣ፣ የኔ ቸኮሌታ እየተባባሉ ይመጡልናል። ደስ የሚለው ነገር ማለት ነው። እና ይሄ ለቅሶ ምናምን ነገር ያሉ ባልታ ምናምን ነገር አቁሙ ማለት ነው። ይሄ እንደዚህ አይጠቅምም ሀይሚዬ። ሁለተኛ ማንም ቢልሽም የእነሱን ወሬ እንዳሰሚ እላለሁ። ትናንትና አብርሽና ሩታ ደግሞ አልለቀቁም። ብዙዎቹ እየተጨነቁ ነው፣ እየተጠበቡ ነው።
ያው አንዳንድ ጊዜ እኮ ይደክማል፣ አንዳንዴም ደግሞ idea ይጠፋል ማለት ነው። ወይንም ነገ አብርሽ ዳኒን አጣሞ ጣሳ የተጣመመ ጣሳ አድርጎ ይዞልን ሊመጣም ይችላል፣ አይታወቅም። የተጣመመ ጣሳ አድርጎ ካልሆነም ደግሞ ያ የሚያምረው አስፋልት ያ ጽድ ምናምን ይሄ ምናምን ያለበት የሚያምረው አበባ ምናምን ያለበት ላይ ከዛ አንስቶ እንደዚህ ንቅ አድርጎ ወይንም ደግሞ ዳኒን አብርሽ እዛኛው አስፋልት ሊያሳርፈው ይችላል። ወይንም ደግሞ ዳኒ ከቻለ ደግሞ ዳኒ አብርሽን ብድግ አድርጎ ወደኋላ ሊጥለው ይችላል። ዳኒ እንኳን አቅም የለውም። ዳኒ አቅሙን ያሳየን አነዋር ላይ ነው። ከአብርሽ ጋር እንዲገጥምልን እፈልጋለሁ። ከአብርሽ ጋር ይግጠምልን። አብርሽ ትናንትና ሚስትህ ተደብድባ ሚስትህ ተደፍራ ስላችሁ መደፈር እኮ ነው። ይሄ ራሱ መደፈር ነው ማለት መደፈር ስላችሁ መደፈር ሳይሆን እንዴት ነው የሰውን ልጅ ስትሰድቡት ወይንም ደግሞ ቃል እላፊ ስትናገሩ እንደ መደፈር ነው የማስበው እኔ። እና ሚስትህን ደፍረው ሰድበዋት ደብድበው ነው የላኳት። ስለዚህ ነገ ደግሞ አንተ ወጥተህ ዳኒን ማለት ነው ልኩን ካላስገባህ ወንድ አይደለህም፣ ወንድ አይደለህም። ስለዚህ ወንድ ልጅ በሚስቱ በሀገሩ በእናቱ አይደራደርም፣ አይደራደርም። ስለዚህ ሄደህ የሆነ ነገር አሳየን ማለት ነው። በቃ አሳየን፣ መፎከር አይደለም። ሄደህ እንድትፎክር አይደለም። ሄደህ ከዚህ በኋላ የመጨረሻ ቪዲዮ ነው ማለት አይደለም። ዳኒ አብርሽ፣ ይሄ ቪዲዮ ለእኔና ለአንተ የመጨረሻ ቪዲዮ ነው ማለት አይደለም። ምክንያቱም አንተ ደግመህ ደጋግመህ ስለምትገናኝ ማለት ነው። ነገ ግን እንደዚህ የቆመውን ዳኔን እንደዚህ አድርገህ አምጣልን። ከዛ በኋላ እኔ ወጥቼ እሸልላለሁ፣ እፎክራለሁ። አለቀ አለቀ። ካልሆነ ግን ማለት ነው እንደ በፊቱ እየተሽሞነሞንክ ምናምን የምትመጣ ከሆነ ይሄ ለሩታዬም ክብር የለህም ማለት ነው። ትዳርህንም አታከብርም፣ ቤትህንም አታከብርም። ባል ማለት የቤት ምሰሶ ነው፣ የቤት ማገር ነው፣ የብረት መዝጊያ ነው። ባል ለሚስቱ ዘውድ ነው፣ ጀግና ነው፣ አንበሳ ነው ይባላል አይደል እንዴ? ስለዚህ ሚስትህ ባለፈው ተደብድባ ተሰድባ ነው የገባችው። አንተ ደግሞ ተነስተህ ዳኔ ጽጌን አይደለህም። ሴት ልጅ ወንድ ልጅ መምታት የለበትም። ሴት ለሴት ነው በቃ ሴት ለሴት አኩርተውኛል፣ ተደባድበዋል፣ የሆነ የሆነ ነገር ተባብለዋል። ግን አንተ ግን ሄደህ በቃ በቃ አልጨርሰውም፣ እኔ አልጨርሰውም። የኔ ምርጦች፣ ለማንኛውም የዛሬው ቪዲዮ ይሄን ይመስላል። ቀጣይ ቀን አማርኛው ራሱ ጠፋብኝ ቤተሰብ። ለማንኛውም ደህና ሁኑልኝ። መልካም ጊዜ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ